አርዕስተ ዜና። መንግስት የዜጎችን ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማያቀርብና ጦርነቱን ለመቋጨት እየሰራ መሆኑን ገለጸ። ድርድሩ በፓርቲዎች መካከል የሚደረግ መምሰል የለበትም ሲሉ የፖለቲካ ፓርቲ አመራሮች ተናገሩ። የአሜሪካ መንግስት የሰሜኑን ጦርነት በሚቆምበት ሁኔታ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገሩ ተገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሮብ ጥቅምት 16 ቀን 2015 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ይዘናል። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚነት ወደ ተመረጠው ዜና አልፋለሁ። መንግስት የዜጎችን ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማያቀርብና ጦርነቱን ለመቋጨት እየሰራ መሆኑን ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ መንግስት የዜጎችን ደህንነት ለማስጠበቅና የሰብአዊ እርዳታን አቅርቦትን ለማረጋገጥ ህገ መንግስታዊ ተልዕኮውን ለመወጣት ቁርጠኛ መሆኑን አረጋግጠዋል። በተያያዘ መረጃ መንግስት በሰሜኑ የሀገሪቱ ክፍል የተቀሰቀሰውን ግጭት በዘላቂነት ለመፍታት ለሰላም ቅድሚያ ሰጥቶ እየሰራ መሆኑ ተነግሯል። እያሱ በለጠ ተጨማሪውን ይዟል።
በሰሜን ኢትዮጵያ ግጭት ውስጥ የገቡ የፌዴራል መንግስቱና የትግራይ ኃይሎች ወኪሎቻቸውን ደቡብ አፍሪካ ልከው ለንግግር ቢቀመጡም ጦርነቱ በትግራይ ተጠናክሮ ስለመቀጠሉ ሪፖርቶች ይጠቁማሉ። ባለፉት ቀናት የፌዴራል መንግስትና ጥምር ጦሩ እንደ አድዋ፣ ሽሬ፣ አላማጣና ኮረም በተጨማሪም ሌሎች የትግራይ ከተሞችን ተቆጣጥረዋል። የፌዴራል መንግስት ኮሚኒኬሽን ጉዳዮች ከቀናት በፊት ባወጣው መግለጫ መከላከያ ሰራዊት በስም ያልጠቀሳቸውን ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ብሎ ነበር። የሀገር መከላከያ ሰራዊት ትላንት በሰጠው መግለጫ ደግሞ መከላከያ ሰራዊት በወሰደው እርምጃ የህወሓት ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው ብለዋል። የፌዴራል መንግስት በህወሓት ታጣቂዎች ላይ የሚያካሂደውን ዘመቻ አጠናክሮ ይቀጥል እንጂ ለጦርነቱ ፖለቲካዊ መፍትሄ ለመስጠት የሰላም ንግግር በደቡብ አፍሪካ እየተካሄደ ይገኛል። ድርድሩም እስከ እሁድ ድረስ ቀጥሎ እንደሚካሄድ የአፍሪካ ህብረት አስታውቋል። በሁለቱም ወገኖች ውይይት ላይ የትኞቹ ጉዳዮች እየተነሱ መሆናቸው ባይገለጽም መንግስት የዜጎችን ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማያቀርብና ጦርነቱን በዘላቂነት ለመፍታት እየሰራ መሆኑን ገልጸዋል። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ አስታውቀዋል። ሚኒስትሩ የኢትዮጵያ መንግስት የዜጎችን ደህንነት ለማስጠበቅና የሰብአዊ እርዳታ እንዲሁም የመሰረታዊ አገልግሎት አቅርቦትን ለማረጋገጥ ህገ መንግስታዊ ተልእኮውን ለመወጣት ቁርጠኛ መሆኑን አረጋግጠዋል። አያይዘውም የዜጎችን ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ ጠቅሰው በተመሳሳይ ሁኔታ የትግራይ ህዝብ ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም ብለዋል። በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት እየሰራ መሆኑን አመላክተዋል። በተረጂዎች ስም የሚመጣ የእርዳታ እህልና መድኃኒት በየትኛውም የሽብር ቡድን እንዲዘረፍ መንግስት አይፈቅድም ያሉት ሚኒስትሩ መንግስት የእርዳታ ስርጭቱ እንደሚቆጣጠር ገልጸዋል። ይህ ህገ መንግስታዊ ግዴታ መሆኑን በማንሳት በሁሉም የሀገሪቱ ክፍል እንደሚሰራም አስገንዝበዋል። መንግስት በሰሜኑ የሀገሪቱ ክፍል የተቀሰቀሰውን ግጭት በዘላቂነት ለመፍታት ለሰላም ቅድሚያ ሰጥቶ እየሰራ መሆኑን በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ተናግረዋል። አምባሳደሩ በኢትዮጵያ በሰሜኑ አካባቢ ያለውን ወቅታዊ ሁኔታን አስመልክተው ለቻይና ጋዜጠኞች ማብራሪያ በሰጡበት ወቅት መንግስት የዜጎችን ደህንነት፣ የሀገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ ሲል ተገዶና ጥቃት ተከፍቶበት ወደ ጦርነቱ መግባቱን ገልጸዋል። ችግሩን በሰላማዊ መንገድ ለመፍታት መንግስት ያለውን ቁርጠኝነት በተግባር ማሳየቱን አሁንም በአቋሙ ጸንቶ መቆየቱን ያከሉት ባለስልጣኑ ከዚህ ጎን ለጎን የመከላከያ ሰራዊት በሚወስዳቸው እጅግ ጥንቃቄ የተሞላባቸው እርምጃዎች በአሁኑ ወቅት የትግራይ ክልል ከተሞችን እየተቆጣጠረ መሆኑን ጠቅሰዋል። ሰራዊቱ ሰላማዊ ዜጎችን ሰለባ ላለማድረግ በከተሞች ላይ ውጊያን ባለማድረግ ስልታዊ በሆነ መንገድ ቁልፍ ስፍራዎችን መቆጣጠር ተችሏል ያሉት አምባሳደር ተሾመ ቶጋ ሰራዊቱ በያዛቸው ከተሞችና አንዳንድ ስፍራዎች መሰረተ ልማቶችን ዳግም ለማስጀመር እንቅስቃሴ መጀመሩን አስረድተዋል።
ድርድሩ በፓርቲዎች መካከል የሚደረግ መምሰል የለበትም ሲሉ የፖለቲካ ፓርቲ አመራሮች ተናገሩ። በደቡብ አፍሪካ እየተካሄደ ያለው ድርድርን አስመልክቶ አባይ ቴሌቪዥን በስልክ ያነጋገራቸው የእናት ፓርቲና የህብር ኢትዮጵያ ፓርቲ አመራሮች ድርድሩ ላይ ተስፋ ለመጣል አስቸጋሪ የሚያደርጉ ሁኔታዎችን ጠቅሰዋል። አቶ ያየህ አስማረ ከእናት ፓርቲ እንዲሁም አቶ ግርማ በቀለ ከህብር ኢትዮጵያ ፓርቲ የፓርቲዎቻቸውን አቋም አንጸባርቀዋል። ሀሰን አራጋው ተጨማሪን ይዟል።
2 ዓመታትን ሊያስቆጥር ከሳምንት ያልበለጠ ጊዜ የቀረው የሰሜኑ ኢትዮጵያ ጦርነት አሁን ላይም እንደቀጠለ ሲሆን፣ መከላከያ ሰራዊት በአብዛኛው የትግራይ ክልል ቁልፍ ቁልፍ ከተሞችን በመቆጣጠር ቀሪ የትግራይ ከተሞችን ለመያዝ እየገሰገሰ እንደሆነ እየተገለጸ ይገኛል። በደቡባዊና ማዕከላዊ ትግራይ ክልል ማይጨውና መቀለ ከተማ እስካሁን በመከላከያ ሰራዊት እጅ እንደገቡ የተረጋገጠ መረጃ ያልወጣ ሲሆን፣ በሰሜንና ማዕከላዊ ትግራይ እንዲሁ ውቅሮን ጨምሮ አንዳንድ አካባቢዎች በመከላከያ ሰራዊት ቁጥጥር ስር እንዳልሆኑ መረጃዎች ይጠቁማሉ። ከትላንት ጀምሮ በመቀለ ከተማ መግቢያ ኩይሃ በተባለው አካባቢ የሚገኘው አሉላ አባ ነጋ ኤርፖርት በመከላከያ እጅ ገብቷል የሚሉ መረጃዎች እየወጡ ቢሆንም፣ ይህንን ለማረጋገጥ አባይ ቴሌቪዥን ያደረገው ተደጋጋሚ ሙከራ አልተሳካም። ጦርነቱን ለማብቃት በማለም የፌዴራል መንግስትና ህወሓት በደቡብ አፍሪካ እያደረጉ ያሉትን ድርድር በሚመለከት ደግሞ የተለያዩ አካላት የተለያዩ አስተያየቶችን እየሰጡ ይገኛሉ። በዚህና ተያያዥ የጦርነት ሁኔታ ዙሪያ አባይ ቴሌቪዥን በስልክ ያነጋገራቸው ተፎካካሪ የፖለቲካ ፓርቲ አመራሮች ድርድር መካሄዱ መልካም ቢሆንም ውጤት ያመጣል ብሎ ለመግለጽ አዳጋች የሚያደርጉ ሁኔታዎች መኖራቸውን ግን ጠቁመዋል። የእናት ፓርቲ የህዝብ ግንኙነት ኃላፊ የሆኑት አቶ ያየህ አስማረ ስለ ድርድሩ የፓርቲያቸውን አቋም ሲገልጹም፣ ድርድሩ ሳይንሳዊ በሆነ መንገድ ቢካሄድ እንደማንቃወም ስንገልጽ ነበር ሲሉ አስታውሰው፣ ይሁን እንጂ በመካሄድ ላይ ያለው ድርድር የፓርቲዎች ድርድር እንጂ መንግስት ተወክሎበታል ብለን አናምንም ሲሉ ገልጸዋል።
ከዛ ውጭ ግን አሁን ድርድሩ እየተካሄደ ያለው እንግዲህ እንደሰማነው ደቡብ አፍሪካ ነው። የአፍሪካ ህብረት ነው በበላይነት እየመራ ያለው። ይሄም ደግሞ በጣም ጥሩ መሆን ያለበት ነገር ነው። ምክንያቱም የአፍሪካውያን ችግር በአፍሪካውያን መፈታት አለበት የሚል ጽኑ አቋም ነው ያለን። ከዚህ ውጭ ግን የእጅ ጥምዘዛ የሚሆን ከሆነ መልሶ አደጋ ሊያስከትል የሚችል ስለሆነ ጥንቃቄ መደረግ አለበት ብለን ነው የምናስበው። አሁን እየተደራደሩ ያሉት የፌዴራል መንግስቱና ህወሓት ነው እየተደራደሩ ያሉት። እነዚህ ወገኖች ከዚህ በፊት አንድ ፓርቲ ውስጥ የነበሩ፣ ከዛ በኋላ ግን ከብልጽግና ፓርቲ ወጥቻለሁ ያለው ህወሓትና የብልጽግና ፓርቲ ነው እየተደራደሩ ያሉት። ይሄ የፓርቲ ጉዳይ አይደለም፣ የሀገር ጉዳይ ነው። ስለዚህ በሀገር ጉዳይ ደግሞ መደራደር ያለበት ሁሉንም አሳታፊ በሆነ መልኩ ይመለከተኛል የሚሉ አካላት የተሳተፉበት መሆን አለበት። ፓርቲያችንን እንዴት አድርገን ወደ ነበረበት እንመልሰው ምናምን and so on የሚል ጉዳይ ከሆነ ልክ ነው፣ የፓርቲ ጉዳይ ነው፣ መወያየት ይችላሉ። ከዚህ ባለፈ ግን ሀገራዊ በሆነ ጉዳይ ጦርነቱ እኮ ያስከተለው እንደ ሀገር ነው እንጂ እንደ ፓርቲ አይደለም የጎዳው። እና አሁን ብልጽግና የራሱን ተደራዳሪዎች ነው እንትን ያለው። ስለዚህ እኛ የፓርቲ ድርድር ነው እንጂ የሀገርን ጥቅም ሊያስከብር የሚችል ወይም ደግሞ ሁሉን አቀፍ ድርድር ነው ብለን አናምን።
አቶ ያየህ አስማረ አክለውም መከላከያ ሰራዊት አሁን በትግራይ ክልል እያደረገ ያለው ኦፕሬሽን ህገ መንግስታዊ ነው ሲሉም ገልጸዋል።
በድርድሩ የሚካሄደው በተደራዳሪ ወገኖች በኩል በሚቀርቡ አጀንዳዎች ቢሆንም በአጀንዳዎቹ ላይ ደግሞ ይመለከተናል የሚሉ ደግሞ ወገኖች አሉ። ከዚህ ውስጥ አንዱ እንደምታውቀው በጦርነቱ ውስጥ ከፍተኛ ጉዳት የደረሰባቸው የአማራና የአፋር ክልል ማህበረሰቦች አሉ እና እኛ ማለት ድርድሩ በሚካሄድበት ሰዓት የፌዴራል መንግስቱም ህወሓትም ባለጉዳይ ሊሆኑ ይችላሉ። በተጨማሪ ግን የአማራ ክልል እና የአፋር ክልል በዛ በኩልም ደግሞ ህወሓት ብቸኛ ተደራዳሪ ሆኖ ሳይቀርብ ሌሎችንም የፖለቲካ ፓርቲዎችና ይመለከተናል የሚሉ አካላትን ጨምሮ አሳትፎ ውጤታማ የሆነ ድርድር ቢካሄድ ነው ሀገራችን ከዚህ ጭንቅ ትወጣለች ብለን የምናምነው። ዞሮ ዞሮ ግን አሁን እየተካሄደ ያለው ድርድር ወደ ኋላም ተመልሼ refer ማደርግልህ አንደኛ የሚመለከታቸው አካልም የተሳተፉበት አይደለም። ሁለተኛ ነገር ደግሞ ተጨማሪም እንዳነሳ ጦርነቱን በተመለከተ ከአንድ ጊዜም ሁለት ጊዜ የተኩስ አቁም ስምምነት እንዲደረግ ተደርጎ ይህንን አጋጣሚ ግን ህወሓት ለዝግጅት ተጠቅሞበት ያመጣውን ችግር ተመልክተነዋል እና ሶስተኛ ዙር ጦርነት ላይ ነው ያለነው። የመከላከያ ኃይላችን ደግሞ እስከ ትግራይ ጫፍ ድረስ እስከ ኤርትራና የኢትዮጵያ border ድረስ የመሄድ ሙሉ ስልጣን ነው ያለው። ይሄ ደግሞ በህገ መንግስቱ የተሰጠው መብት ነው እና ያንን የማድረግ መብት አለው። አሁንም ቢሆን ድርድር የተካሄደ ሰላም የማስከበር ሂደቱን መቀጠል መቻል አለበት።
ሌላኛው በድርድሩ ጉዳይ ሀሳባቸውን በስልክ የሰጡን የህብር ኢትዮጵያ ፓርቲ ሊቀመንበር አቶ ግርማ በቀለም ፓርቲያቸው ከሰሞንኛ ድርድርና ምክክር ላይ ሳይሆን ከጦርነቱ በፊትም ጀምሮ ሁሉን አካታች ድርድርና ምክክር እንዲኖር ሲወተውት እንደነበር ገልጸዋል። አቶ ግርማ ድርድሩ አንድ ጊዜን ለማለፍ አልሞ የሚደረግ የፖለቲካ ማጭበርበርና ጥቅም ፍለጋ ከሆነም ውጤት እንደማይኖረው ገልጸው፣ በተለይ ደግሞ በመንግስትም ሆነ በህወሓት በኩል ጸብ የሚያባብሱ እብሪተኛ አካሄዶች መኖራቸው ስጋት እንደሆነ ተናግረዋል።
በሌላ በኩል እንግዲህ ያነሳኸውን በአንድ ወገን ትርጉም የለሽ ይባላል፣ በሌላ በኩል ደግሞ ተስፋ የሚጣልበት ነው የሚለውን ሁለቱንም እየሰማንም እየገመገምንም ያለንበት ጉዳይ ነው። እዚህ ላይ እኛ አሁንም አስምረን የምንለው ነገር በየቱም መልኩ በተለመደው የፖለቲካን የማጭበርበር የፕሮፓጋንዳ ስራ አድርጎ አንድን ጊዜ ለማለፍና የፖለቲካ calculation ሰርቶ ጥቅም ለማግኘት የሚደረግ ነገር ምንም ዘላቂ ውጤት ያመጣል ብለን አንወስድም። ይሄ በጣም አስቸጋሪ ነገር ነው። በዚህ ረገድ የጥፋትና በሃይማኖትም የኃጢአት ሁሉ እናት ናት የምትባለው እብሪት ባለበት ሁኔታ ከሁለቱም አሁን ላይ የምንሰማው ነገርን በዚህ ድርድር ሁለቱም ለመሳተፍ ፈቃዳቸውን ገልጸው ባሉበት፣ ሁለቱም አሁን እዛም ደርሰው በተገናኙበት ጊዜ ሁሉ ከሁለቱም ወገን የምንሰማው ነገር በእውነቱ ይህ እብሪት ከሁለቱም ወገን ትናንት አንድ ሆነው ዛሬ ሁለቱ ይሁኑ እንጂ ትናንት አንድ ሆነው ይህችን ሀገር ወደ መቀመቅ የከተቱ ወገኖች የሚያሰሙት ነገር በጣም ያሳስበናል። ትርጉም የለሽ ያደርገዋል የሚለው ስጋታችን።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፈውን የአውደ ዜና መረጃችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጄ መረጃዎቹን እንደሚከተል ያደርሰናል።
አገር አቋራጭ አሽከርካሪዎች እየታገቱ እስከ 700 ሺህ ብር እንደሚጠየቁ ተገለጸ። በጸጥታ ችግር ምክንያት በረጅም ርቀትና አገር አቋራጭ የጭነት ትራንስፖርት አሽከርካሪዎች የሚደርሰው ጥቃት ከጊዜ ወደ ጊዜ እየተባባሰ መሆኑን አሽከርካሪዎች ተናግረዋል። በዚህ ዓመት ብቻ እስከ 40 የሚደርሱ የጭነት መኪና አሽከርካሪዎች ሕይወት ማለፉን የሚገልጹት አሽከርካሪዎች በየጊዜው በሚፈጸሙ እገታዎች ከ150 ሺህ እስከ 700 ሺህ ብር እንዲከፍሉ የሚጠየቁ መሆናቸውንም አስረድተዋል። የገቢ ወጪ እንቅስቃሴን ትልቅ ድርሻ የሚወስዱት የጭነት መኪና አሽከርካሪዎች እየተባባሰ በሚሄደው የጸጥታ ችግር ምክንያት ሕይወታቸው አደጋ ላይ መውደቁን ይገልጻሉ። በመንገድ መዝጋት፣ አሽከርካሪዎችን በማስቆም ንብረት መዝረፍ፣ አሽከርካሪዎችን አግቶ ገንዘብ መጠየቅና ተኩሶ መግደል በመሳሰሉ ችግሮች ምክንያት እንደ ልብ ተንቀሳቅሶ ማሽከርከር የማይቻልበት ሁኔታ መፈጠሩን ያስረዳሉ። በአሽከርካሪዎች ላይ የሚደርሱ የደህንነት ችግሮች መረጃ እንደደረሳቸው ያስታወቁት የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር በበኩሉ ከፌዴራል ፖሊስ ጋር በመሆን ዘረፋና ግድያዎቹን ለማስቀረት እየሰራ መሆኑን አስታውቋል። የጸጥታ አባላት ያደርሱታል የተባለውን የዝርፊያ ችግር በተመለከተ የጸጥታ መዋቅሩ እርምጃ እንደሚወስድ ለአሜሪካ ድምፅ አስረድተዋል። የረጅም ርቀት አሽከርካሪዎች በበኩላቸው በሕይወታቸው ላይ የተደቀነው አደጋ ከመንግስት ከፍተኛ አትኩሮትና እርምጃ የሚፈልግ መሆኑን በመግለጽ ለደህንነታቸው ዋስትና እንዲሰጣቸው ጠይቀዋል። ከስምንተኛ ክፍል ተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥተዋል የተባሉ ርዕሰ መምህሩን ጨምሮ 5 ሰዎች ላይ ክስ ተመሰረተ። ከሰኔ 28 2014 እስከ ሰኔ 30 2014 ዓ.ም የስምንተኛ ክፍል መልቀቂያ ፈተና በሚሰጡበት ወቅት ከተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥተዋል የተባሉ ርዕሰ መምህሩን ጨምሮ 5 ሰዎች ላይ ክስ መመስረቱን የፍትህ ሚኒስቴር አስታውቋል። አንደኛ ተከሳሽ በድሬዳዋ አስተዳደር በቢዩ አዋሌ ክላስተር የለገቢራ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አብዱ ሽኩር ጀማል ለፈተናው ሂደት ደህንነትና ጥበቃ በትምህርት ቤቱ ከተመደበው የድሬዳዋ ፖሊስ አባል ከሆነው ሁለተኛ ተከሳሽ ዋና ሳጅን አብዲ ዩያ ጋር በመመሳጠር የትምህርት ቤቱ ተፈታኝ የነበሩ 57 ተማሪዎችን ሁለተኛ ተከሳሽ በመሰብሰብ የፈተና መልስ ተሰርቶ እንዲሰጣችሁ ለተፈታኞች ከእያንዳንዳቸው 100 ብር፣ ከ11 ተማሪዎች ከእያንዳንዳቸው 50 ብር አጠቃላይ 4950 ብር ተሰብስቦ ለሁለተኛ፣ ሶስተኛ፣ አራተኛና አምስተኛ ተከሳሾች ጥቅም የዋለ ሲሆን ለተማሪዎቹ የባዮሎጂ፣ ኬሚስትሪ፣ ፊዚክስና የህብረተሰብ ሳይንስ እንዲሁም የስነ ዜጋ የትምህርት አይነቶች ፈተና መልስ በማለት አንደኛና ሁለተኛ ተከሳሾች እየዞሩ ተማሪዎች እንዲሞሉ ተደርጓል። ውጤቱ ይፋ ሲደረግም ሁሉም ተማሪዎች ከማለፊያ ነጥብ በታች ማምጣታቸውም ተረጋግጧል። ተከሳሾቹ በፈጸሙት ስልጣንን ያላግባብ መገልገል ከባድ የሙስና ወንጀል በጠቅላይ አቃቤ ሕግ ዘርፍ የድሬዳዋ ቅርንጫፍ ጽሕፈት ቤት አቃቢ ሕግ ክስ የመሰረተባቸው ሲሆን ተከሳሾቹ ከጠበቃ ጋር ተማክረው ለመቅረብ በጠየቁት መሰረት ለጥቅምት 22 2015 ዓ.ም ቀጠሮ መሰጠቱን ከፍትህ ሚኒስቴር የተገኘ መረጃ ያመለክታል። ዶክተር በከር ሻሌ የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ሆነው ተሾሙ። ላለፈው አንድ ዓመት በስራና ክህሎት ሚኒስቴር በሚኒስቴር ዴታ ሲሰሩ የቆዩት ዶክተር በከር ሻሌ የኢትዮጵያ ስታቲስቲክስ አገልግሎትን በዋና ዳይሬክተርነት እንዲመሩ በጠቅላይ ሚኒስትር ዶክተር አብይ አህመድ ተሹመዋል። ዶክተር በከር ሀገራዊ የስታቲስቲክስ መረጃ ማዕከል በመሆን የሚያገለግለውን የኢትዮጵያ ስታቲስቲክስ አገልግሎትን እንዲመሩ የተሾሙት ካለፈው ሳምንት ሐሙስ ጥቅምት 10 2015 ዓ.ም ጀምሮ መሆኑን ለኢትዮጵያ ኢንሳይደር ተናግረዋል። አዲሱ ዋና ዳይሬክተር በጠቅላይ ሚኒስትር አብይ የተፈረመውን የሹመት ደብዳቤያቸውን ከተቀበሉ በኋላ ከትናንት በስቲያ ሰኞ ጥቅምት 10 2015 ዓ.ም በቀድሞ መስሪያ ቤታቸው የስራ ርክክብ አድርገዋል። ከዚህ ሳምንት መጀመሪያ አንስቶ ወደ ኢትዮጵያ ስታቲስቲክስ አገልግሎት የተዛወሩት ዶክተር በከር በነገው ዕለት በአዲሱ መስሪያ ቤታቸው ይፋዊ የአቀባበልና የትውውቅ መርሃ ግብር ይደረግላቸዋል። ዶክተር በከር በአዲሱ የኃላፊነት ቦታቸው በተለያዩ ምክንያቶች ሳይካሄድ የቆየውን አራተኛውን የሕዝብና ቤት ቆጠራ የማካሄድ ትልቅ የቤት ስራ ከፊታቸው እንደሚጠብቃቸውም ተገልጿል። ዶክተር በከር በደቡብ ኮሪያ የዶክትሬት ትምህርታቸውን አጠናቀው ከተመለሱ በኋላ ባሉት 2 ዓመታት በፌዴራል መስሪያ ቤት ሲሾሙ የአሁኑ ሹመታቸውም ለሶስተኛ ጊዜ መሆኑ ታውቋል። 59 የሚሆኑ ለአደጋ ተጋላጭ ኢትዮጵያውያን ስደተኞች ከጅቡቲ ወደ ሀገራቸው ተመለሱ። በጅቡቲ የኢትዮጵያ ኤምባሲ በጅቡቲ ከሚገኘው የዓለም አቀፍ የፍልሰተኞች ድርጅት ጋር በመተባበር በሳምንቱ ውስጥ 59 ፍልሰተኞች ወደ ሀገራቸው እንዲመለሱ ማድረጉን አስታውቋል። ከተመላሽ ፍልሰተኞች መካከል አንድ አራተኛዎቹ ሴቶችና ሕጻናት በየመን አስከፊ ችግር ውስጥ ቆይተው ወደ ጅቡቲ የገቡ መሆናቸውም ታውቋል። ከኤምባሲው የተገኘ መረጃ እንደሚያመለክተው ከሆነ ስደተኞቹ ጅቡቲ ከቆዩ በኋላ ወደ መካከለኛው ምስራቅ ሀገራት በተለይም ወደ ሳውዲ አረቢያ መሻገሩን በመተው ባህር የመሻገር ሀሳባቸውን ለመቀየር የተገደዱ መሆናቸውም ተገልጿል። ከተጠቀሰው ተመሳሳይ ምክንያት ጋር በተገናኘ ከሳምንት በፊት ከ50 በላይ ኢትዮጵያውያን ስደተኞች ወደ ሳውዲ አረቢያ መሻገራቸውን ትተው ወደ ሀገራቸው መመለሳቸው ይታወሳል።
የአሜሪካ መንግስት የሰሜኑን ጦርነት በሚቆምበት ሁኔታ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገሩን ገለጸ። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር የሰሜኑን ጦርነት በሚቆምበትና የሰላም ንግግሩ ላይ ትኩረት በሚደረግበት ጉዳዮች ዙሪያ መነጋገራቸውን ገልጿል። የአፍሪካ ህብረት በበኩሉ በደቡብ አፍሪካ እየተካሄደ ያለው ድርድር መቀጠሉ ገልጿል። ካሰኘር ጋር ተጨማሪን ይዟል።
የአፍሪካ ህብረት የሚመራውና ኬንያና ደቡብ አፍሪካ የተሳተፉበት በመንግስትና በህወሓት መካከል እየተካሄደ ያለው ድርድር በደቡብ አፍሪካ እየተካሄደ እንደሆነ እየተገለጸ ይገኛል። ድርድሩ እንዲካሄድ ስትወተውት የቆየችውና ከህወሓት እብሪተኝነት ጀርባ እጇ እንዳለበት የምትጠቀሰው አሜሪካ ድርድሩን እንደምትቀበለውና ድጋፏንም እንደምትቀጥል እየገለጸች ትገኛለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰሜኑ ጦርነት በሚቆምበት ዙሪያና በደቡብ አፍሪካ እየተካሄደ ስላለው የሰላም ድርድር በተመለከተ ከጠቅላይ ሚኒስትር አብይ አህመድ ጋር በትናንትናው ዕለት መነጋገራቸውን ገልጸዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ትናንት ጥቅምት 15 2015 ዓ.ም ባወጣው መግለጫ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር የተነጋገሩት ግጭቱ በአስቸኳይ ማቆምን በተመለከተ መሆኑን ገልጿል። የውጭ ጉዳይ ሚኒስትሩ ብሊንከን ከዶክተር አብይ አህመድ በተጨማሪም ከኬንያው ፕሬዚዳንት ዊሊያም ሩቶና ከደቡብ አፍሪካዊ የዓለም አቀፍ ግንኙነትና ትብብር ሚኒስትር ፓንዶር ጋር ስለ ጦርነቱ ማቆምና ስለ ሰላም ንግግሩ መነጋገራቸውን ገልጸዋል። ብሊንከን በመግለጫቸውም ግጭቱ ፖለቲካዊ መፍትሄ እንዲያገኝ ከአፍሪካ ህብረት ጋር መምከሬን እቀጥላለሁ ሲሉም ገልጸዋል። ለግጭቱ ወታደራዊ እርምጃ መፍትሄ አይሆንም ያሉት አንቶኒ ብሊንከን ይህ የሰላም ድርድር ለሁሉም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ መንገድ መሆኑን በገለጻቸው ወቅት አንስተዋል። የአሜሪካ የውጭ ጉዳይ ሚኒስትር የሆኑት ብሊንከን በመግለጫቸው አክለው እንዳሳሰቡት ለግጭቱ የመጨረሻ እልባት ለማግኘት በዚህ ድርድር የተሳተፉ ተደራዳሪ ልዑካን በጉዳዩ ላይ ትኩረት ሰጥተው እንዲነጋገሩ አሳስበዋል። ግጭቱን በአስቸኳይ ማቆም ቅድሚያ ሊሰጠው የሚገባ ጉዳይ እንደሆነ የገለጸው መግለጫው ተደራዳሪዎቹ በጦርነቱ ለተጎዱና ሰብአዊ እርዳታ ለሚያስፈልጋቸው ሁሉ ያልተገደበ የሰብአዊ እርዳታ እንዲደርስ፣ የሰላማዊ ሰዎች ደህንነት ለመጠበቅ እርምጃ እንዲወስዱ እንዲሁም የኤርትራ ኃይሎች ያሏቸውን ከሰሜን ኢትዮጵያ ለቀው እንዲወጡ ከስምምነት እንዲደርሱም ጥሪ አቅርበዋል። ይህ በእንዲህ እንዳለም የሰላም ንግግሩን በበላይነት የሚመራው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት የሰላም ንግግሩን አስመልክተው ትናንት በሰጡት መግለጫ የሰላም ንግግሩ መጀመሩን ገልጸው በድርድሩ አሜሪካ፣ የተባበሩት መንግስታት ድርጅት ተመድና የምስራቅ አፍሪካ ሀገራት በየነ መንግስታት ኢጋድ በታዛቢነት እየተሳተፉ መሆኑን አስታውቀዋል። ይሁን እንጂ ሁለቱ ተደራዳሪ ወገኖች እየተካሄደ ባለው የሰላም ንግግር ሊደራደሩባቸው የሚችሏቸውን ጉዳዮች ግን የህብረቱ ሊቀመንበር ይፋ ከማድረግ ተቆጥበዋል። የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ግጭቱ በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት የሚሉት በንግግሩ የሚያነሷቸው አንገብጋቢ ጉዳዮች መሆናቸውን ከዚህ በፊት አስታውቀው ነበር። የፌዴራል መንግስት ከዚህ ቀደም ያለአንዳች ቅድመ ሁኔታ ለንግግር ዝግጁ መሆኑን ሲገልጽ መቆየቱም አይዘነጋም።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፈውን አውደ ዜናችን ነው። አሁን ደግሞ የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ።
የኮረም ከተማ የአንበሳ ባንክ ስራ አስኪያጅና ምክትሉ ገንዘብ ይዘው ለመሰወር ሲሞክሩ በቁጥጥር ስር ዋሉ። የኮረም ከተማ የአንበሳ ባንክ ስራ አስኪያጅና ምክትሉ ከህወሓት ቡድን ጋር በመሆን ከ600 ሺህ ብር በላይ የሆነ ገንዘብ ይዘው ለመሰወር ሲሞክሩ በቁጥጥር ስር ውለዋል። የአገር መከላከያ ሰራዊት ኮረም ከተማን ሲቆጣጠር የኮረም ከተማ አንበሳ ባንክ ስራ አስኪያጅ ከሊል አብርሃና ምክትል ስራ አስኪያጁ ደሳለኝ ደረሰ ከህወሓት የባንኩን ገንዘብ ማለትም 621,460 ብር፣ 6146 የአሜሪካ ዶላር እንዲሁም 190 ዩሮ ይዘው ሊጠፉ ሲሉ በቦታው በነበረ የአገር መከላከያ ሰራዊት በቁጥጥር ስር መዋላቸው ተገልጿል። ኃላፊዎቹ ገንዘቡን ይዘው ሊጠፉ የነበረው ገና የአገር መከላከያ ሰራዊት ኮረም እንደገባ በመገመት እንደሆነ በቦታው የተገኙ እማኞች መናገራቸው በዘገባው ተጠቁሟል። ሊዘርፉ የነበረው ገንዘብ በአካባቢው በተመረጡ የአገር ሽማግሌዎችና የከተማ ፖሊስ አማካኝነት ወደ ባንኩ ገቢ እንዲሆን መደረጉን ከኮረም ከተማ ከንቲባ ጽሕፈት ቤት የተገኘ መረጃ አመላክቷል። የሶማሌ ክልል የምክር ቤት አባል በጅግጅጋ አውሮፕላን ማረፊያ ውስጥ መገደላቸው ተገለጸ። የሶማሌ ክልል ምክር ቤት አባል የሆኑት ወይዘሮ ጁዋሪያ መሐመድ ኢብራሂም በጅግጅጋ አየር ማረፊያ ውስጥ በፖሊስ አባል በተተኮሰ ጥይት ተመተው ሕይወታቸው ማለፉ ተገልጿል። ሕይወታቸው ያለፈው ወይዘሮ ጁዋሪያ መሐመድ የገዢው የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩ ሲሆን በጅግጅጋ ዩኒቨርሲቲ ቢዝነስ ትምህርት ክፍል ዲን ሆነው ሲያገለግሉ ነበር። በጅግጅጋ ገራድ ዊልዋል አየር ማረፊያ በጥበቃ ላይ የነበረ የፌዴራል ፖሊስ አባል በከፈተው ተኩስ የአንድ ሰው ሕይወት ማለፉንና በአራት ሰዎች ላይ ጉዳት መድረሱን የክልሉ መንግስት አስታውቋል። ድርጊቱን የፈጸመው ተጠርጣሪ በክልሉ የጸጥታ ኃይሎች ቁጥጥር ስር ውሎ ምርመራ እየተደረገበት እንደሚገኝም ተገልጿል። በአሁኑ ሰዓት በክልሉ በተለይም የጅግጅጋ ከተማ ፍጹም ሰላማዊ ሁኔታ ላይ እንደምትገኝ የገለጸው የሶማሌ ክልል መንግስት ጉዳዩ ተመርምሮ ወደፊት ለሕዝብ ይፋ ይደረጋል ብሏል። በደቡብ ወሎ ዞን በድንገተኛ የትራፊክ አደጋ የሶስት ሰዎች ሕይወት ማለፉ ተገለጸ። በደቡብ ወሎ ዞን ወግዲ ወረዳ ወግዲ ሰቃ ሽምብራ ውጅቦ አካባቢ በተከሰተ የትራፊክ አደጋ የሶስት ሰዎች ሕይወት ማለፉን የወረዳው ፖሊስ ጽሕፈት ቤት አስታውቋል። በጽሕፈት ቤቱ የመንገድ ትራፊክ ደህንነት ኃላፊ ምክትል ኢንስፔክተር ሙሐመድ ኢሳ እንደገለጹት ንብረትነቱ የአማራ መንገድ ስራዎች ድርጅት የሆነ ተሽከርካሪ ከከለላ ቆርኬ ወግዲ መካነ ሰላም መንገድ የሚሰሩ ባለሙያዎችን ጭኖ ከወግዲ ከተማ ወደ 06 ቀበሌ ሰንቃ ሽምብራ መስሪያ ካምፕ ሲጓዙ አደጋው ደርሷል ብሏል። በአደጋው የሶስት ሰዎች ሕይወት ሲያልፍ በሁለት ሰዎች ላይ ደግሞ ከባድ የአካል ጉዳት ደርሷል ብለዋል። ጉዳት የደረሰባቸው ሰዎች ሕክምና እየተደረገላቸው ነው ማለታቸውን የወረዳው ኮሚኒኬሽን መረጃ ያመለክታል። የሚኒስትሮች ምክር ቤት በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 14ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አስተላልፏል። ምክር ቤቱ በቀዳሚነት የኢትዮጵያ ግብርና ምርምር ኢንስቲትዩትን ለማቋቋም በቀረበው ረቂቅ ደንብ ላይ ተወያይቷል። በመቀጠልም ምክር ቤቱ ውይይቱን ያደረገው የኢትዮጵያ ኮንስትራክሽን ባለስልጣንን ስልጣን፣ ተግባርና አደረጃጀት ለመወሰን የቀረበ ረቂቅ ደንብ ላይ ነው። በመጨረሻም ምክር ቤቱ የመንግስት ሰራተኞች ማህበራዊ ዋስትና አስተዳደርና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደርን ለማቋቋም በቀረቡ ረቂቅ ደንቦች ላይ ተወያይቷል። የተቋማቱን አሰራርና የመፈጸም አቅም ማላቅ፣ አደረጃጀታቸውን ማዘመን፣ ስልጣንና ተግባሮቻቸውን ግልጽ ማድረግ በማስፈለጉ በተለይም ተቋማቱ የሚሰበስቡትን የጡረታ ፈንድ ትርፋማና አዋጭ መሆናቸውን በጥናት በተለያዩ የኢንቨስትመንት መስኮች ላይ በማዋል አገራቸውን አገልግለው ጡረታ ለሚወጡ ዜጎች የሚሰጧቸውን አገልግሎቶች ቀጣይነትና አስተማማኝነት ለማረጋገጥ ይቻል ዘንድ ነባሮቹን ደንቦች ማሻሻል አስፈላጊ ሆኖ መገኘቱን ምክር ቤቱ አስታውቋል። ምክር ቤቱ በረቂቅ ደንቦቹ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ መወሰኑን አስታውቋል። የሱዳን ጦር ተቃውሞ ለማሰማት ወደ ፕሬዝዳንቱ ቤተ መንግስት ሲያመሩ የነበሩ ተቃዋሚዎችን በአስለቃሽ ጭስ በተነ። የሱዳን ዲሞክራሲያዊ ሽግግርን የገታው መፈንቅለ መንግስትን አንደኛ ዓመት በማስመልከት የጦር ኃይሉ አዛዥ አብዱልፋታህ አልቡርሃንን ስልጣን ከያዙ ወዲህ የጸረ መፈንቅለ መንግስት ሰልፎች ሲካሄዱ ቆይተዋል። ጦሩ ስልጣን መያዙን ተከትሎ ለጋሾች እርዳታ እንዲያቋርጡ ማድረጉንና የሱዳን ኢኮኖሚም እንዳይረጋጋ አድርጎታል የተባለ ሲሆን የጸጥታ ኃይሎች ባለፈው ዓመት ከ100 በላይ ተቃዋሚዎችን ገድለዋል በሚል ክስ ይቀርብባቸዋል። በ10,000 የሚቆጠሩ ተቃዋሚዎች ወደ ጎዳና መውጣታቸውንና ተቃዋሚዎቹ ካርቱም ወደሚገኘው የፕሬዝዳንቱ ቤተ መንግስት ሲያቀኑ የጸጥታ ኃይሎች ሰልፈኞችን ለመበተን አስለቃሽ ጭስ መጠቀማቸው ተነግሯል። በተቃውሞውም በኦምዱርማን በጸጥታ ኃይሎች መኪና ተገጭቶ አንድ ግለሰብ ሕይወቱ ማለፉን ተቃውሞውን የሚደግፉ የሱዳን ዶክተሮች ማዕከላዊ ኮሚቴ አስታውቋል። ይህም በተቃውሞ ምክንያት የሞቱ ሰዎች ቁጥር 119 አድርሶታል ተብሏል። በ2019 ከስልጣን የወረዱት ኡመር አልበሽር ወደ ስልጣን ከመጡበት መፈንቅለ መንግስትና ከዳርፉር ጦርነት ጋር በተያያዘ ጉዳያቸውን በእስር ቤት ሆነው እየተከታተሉ ነው። መንግስት ሲቋቋም ስልጣናቸውን እንደሚያስረክቡ የገለጹት የጦሩ አመራሮች Forces of Freedom Change ከተባለና ከመፈንቅለ መንግስቱ በፊት ስልጣን ከሚጋራው ጥምረት ጋር ውይይት እያደረጉ ነው ተብሏል።
ውድ ተመልካቾቻችን ስትከታተሉት የቆያችሁት የአውደ ዜና መረጃችን ይህንን ይመስል ነበር። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ምሽት።
ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው? አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።